የኃይል ምንጭ የሚሆኑ ብዙ ወንዞች በየስፍራው ሞልተዋታል።
አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል።
የግልገል ጊቤ 1፣ የተከዜ እና የአዋሽ መልካሳ ኃይል ማመንጫ ጣቢያዎች ተደምረው በሙሉ አቅማቸው ቢሰሩ ሊያመነጩት የሚችሉትን ያህል ኃይል ማለት ነው እያመነጨን ያለ ነው ማለት ነው። በእነዚህ በሁለቱ ማሽኖች ብቻ ማለት ነው።
እኛ የዛሬ የኢትዮጵያ ትውልዶች፣ አሁን በሕይወት ያለን የኢትዮጵያ ዜጎች በሙሉ የዚህ ድልም ተቋዳሽ ስለሆን እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ።
تحاورتما تحاورتما رغم ذلك إن كان معالي الوزير.
واحد من بناة سد النهضة.
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ
የኃይል ምንጭ የሚሆኑ ብዙ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ ኢትዮጵያውያን በሙሉ በያላችሁበት እንደምን አላችሁልኝ፣ እንደምን ቆያችሁኝ እያልኩኝ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት ደግሞ ወንድሜ ሙሳ ሼኾን ይዤላችሁ ብቅ ብያለሁኝ። እንደ ተለመደው እና በትላንትናው ልክ ከወንድሜ ዛሂድ ዚዳን ጋር ስናደርግ እንደነበረው በመሀል በተለያዩ ጉዳዮች ላይ እናወራለን። የዛሬውን ርዕስ እንዳውም ዋና ያደረግኩበት ምክንያት ወንድሜ ሙሳ ሼኹ በትዊተሩ ላይ ያስቀመጠው አንድ በጣም ደስ የሚል ጽሁፍ ነው። ከዛ ከትዊተሩን እንደመነሻ እናደርግና ከዛ በኋላ በጉዳዩ ላይ እናወራለን። ከዛ በፊት ግን ወንድሜ ሙሳ ሼኹ ሰላም በል እንጂ ዝም ብሎ መቀላቀል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁልኝ ሁላችሁም ኢትዮጵያን ከሀገር ውጪ ሀገር ውስጥ ያላችሁ ይህን ፕሮግራም የአባይ ንጉሶችን የምትከታተሉ ሁሉ እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዲህ ቢያንስ 3 ዓመትም ባይሆን እስከ 3 ቀን ይቀጥላልና እንኳን ደስ አላችሁ ማለት የአባይ ንጉሶች ቀኑን ታሪካዊ የኢትዮጵያ ቀን አድርጎ በደንብ ልዩ ትኩረት እየሰጡት ነው። ስለዚህ እንኳን ደስ አለን። እንግዲህ ኡስታዝ ጀማል በሺር እዚህ ጋር ስለጋበዝከኝ አመሰግናለሁ። ማታ 1 ሰዓት ተኩል ይመስላል ሰዓቱ፣ ግን አይደለም። ስቱዲዮ ውስጥ ብቻ ነው እንደዛ የሚመስለው። አሁን ሰዓቱ 6 ሰዓት አካባቢ እኩለ ሌሊት።
ነው። አሁን አዎ፣ almost 11 ሰዓት። ዛሬ ደግሞ ዘግየት ብለናል። በጣም ይቅርታ። ግን የማታው ምሽት ላይ በዚህ ሰዓት መግባት ያለብን የወንድሞች የአሜሪካኖችን በተለይ ስሜት ከመጠበቅ ነው። እኔ በአሜሪካ ባለሁበት ጊዜ በዚህ ሰዓትና ትንሽ ቀደም ብዬ ነበር ምገባውና እርግጥ ነው ወደፊት ስቱዲዮአችንን እያሰፋን ሰው እየጨመርን አሁን እየጨማመርን ነው። ወንድሜ ሙሳ ሼኹ፣ ዛሂድ ዚዳን፣ ሌሎችም። ከዛ በኋላ ፕሮግራሞቻችን በጣም እየሰፉ ሲመጡ በቀን ለኢትዮጵያውያን ብቻ ምናልባት ኢትዮጵያውያን የሚያዩት ግን የሚደገም ፕሮግራሞች ይኖሩናል፣ አጠር አጠር ያሉ። ስለዚህ እየሰፋ እንሄዳለን ኢንሻአላሁ ተዓላ። ይህ የምታዩት የወንድሜ ሙሳ ሼኹ ጽሁፍ በህዳሴው ግድብ ዙሪያ ከሚጽፋቸውና ሰሞኑን ካሉት ነገሮች በጣም ወሳኝ የሆነው ነው። ምን ይላል ሙሳ ሸይኹ በትዊተር ገጹ ላይ? تكليف هاني سويلم صاحب شائعة شروخ في جدار السد بوزارة الري والمياه في مصر بعد إعفاء عبد العاطي دليل على أن مصر تتجه للتصعيد وليس للمفاوضات بشأن سد النهضة. نحن أمام بلد وصل به الأمر أن يكافئ كل من يكذب لك الله يا مصر ብሏል። ይህ የምታዩት ፊት ለፊት ፎቶውን የምታዩት ሰው ከዚሁ ቪዲዮ ላይ ከስር ከኛ ስር ትንሽ እስኪ ወደዛ ፈቀቅ አድርገው ጋሼ ሙሳን እና እዚህ ጋር የምታዩት ከስሬ ይሄ ሰው የግብጽ አሁን የመስኖ ሚኒስትር ተደርጎ ተሾሟል። ስሙ ሃኒ አስወይሊም ይባላል። በጣም በህዳሴው ግድብ ላይ አሉታዊ ነገር በማለት ይታወቃል። በጣም ከይሲ ሰው ብል ምንም ማጋነን አይሆንም። ከከይሲነቱ ወይም በጣም አደገኛ ክፉ ሰው ከመሆኑ የመጨረሻ ይህንን ስልጣን ያገኘው የሚመስለው በኢትዮጵያ ጉዳይ ላይ የህዳሴው ግድብን ተመልክቶ ህዳሴው ግድብ ላይ ስንጥቅ አለ የሚል ተራ ወፍ ዘራሽ ወሬ እና ብዙ ምሁሮች የሳቁበት የሆነውን የህዳሴ ግድብ ጉዳይ እና እኛም የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባዩ አቶ መለስ አለሙ ምን ብለዋል? ሲያስቡት ግድቡ በሰንበሌጥ የተሰራ መሰላቸው ወይ ብለዋል። ወይም በቅሽ ማለት በሳርና በምናምን የተሰራ መሰላቸው ወይ ብለዋል። እና ግድቡ ስንጥቅ አለው ብሎ ከሚያወሩት በጣም በህዳሴው ግድብ ላይ ለምሳሌ ወደፊት አመጣላችኋለሁ። ምክንያቱም አሁን ላይ በተለይ ስልጣን ሲይዝ ሊያወራ የሚችለው ትንሽ ቀነስ ስለሚል በፊት ይለው የነበረውን እያመጣን በደንብ እንከተክታለን፣ እናየዋለን። በተለይ በሙሊቱ ጉዳይ ላይ የሚሞሉት ይሄን ያህል ነው፣ በዚህ ጊዜ ከሞሉ እንዲህ ይሆናል እያለ ስለ ህዳሴው ግድብ ሌላው ቀርቶ በማለቂያው የህዳሴ ግድብ ማለቂያው በፍጹም ሌላው ቀርቶ በ2025 ሶስተኛ ሙሊት ከሞሉ ጥሩ ናቸው ብሎ የተናገረበታል። እና እንዲህ አይነቱን ንግግሮች ሁሉ የሚዘባርቅ የነበረን ሰው የመስኖ ሚኒስትሩን አባረው አብዱልዓጢ የሚባለውን አሁን ይህንን ሃኒ ስወይሊም የሚባል ሰው ተክተውብናል። ለምን እንደሆነ አላውቅም። ሃኒ የሚባል ሰው እየቀናን አይደለም። አንደኛው ሃኒ ረስላን የሚባለው ሰው አላህ ይርሐመው፣ ግን በጣም በህዳሴው ግድብ ላይ አሉታዊ ነገር ምንድነው? አዎ አሉታዊ ነገር ከሚነዙት እና በጣም ከእኛን ኢትዮጵያን ከሚያጠቁ በጣም አደገኛ ሰዎች አንዱ ነበር ብል ማጋነን አይሆንም። እና ይህንን ነገር በጣም አዝናለሁ። ለማንኛውም እሱ ወደ ጌታው ሄዷልና ብዙ አናወራም። አሁን ግን ይህ ሃኒ ስወይሊምን ተመልክቶ ወንድሜ ሙሳ ሸይኹ ምንድነው ያለው? ይህንን ሃኒ ስወይል የሚባለውን ሰው በአብዱል ዓጢ ቦታ ላይ ተክቶ የግብጽ የመስኖና ውሃ ሚኒስትር አድርጎ ማስቀመጥ ግብጽ በአሁኑ ሰዓት ወደ ማካበድ ነገሮችን ወደ ማካረርና ወደ ጸባጫሪነት የሚወስዳት ይመስላል። ከውይይት ይልቅ ከመነጋገር ይልቅ በጠረጴዛ ዙሪያ ጉዳዩን በመልካም ከመፍታት ይልቅ ይላል። እናም በዚህ የተነሳ እኛ አሁን ከማን አይነቱ ከባድ ሀገር ጋር እንደ የተገናኘ እንደሆነ ያስረዳናል። ያቺ ሀገር እንግዲህ ሌላው ቀርቶ ውሸት የሆነ ነገር በህዳሴ ግድብ ላይ ፈጽሞ ምሁር ሊለው የማይገባ ነገር ህዳሴ ግድቡ ስንጥቅ አለው የሚል ቃል ለሚል ሰው እንደ ሽልማት ስልጣን የሚሰጥ አገር ውስጥ ነው ያለ ነውና በዚህም ያው ፖለቲካቸው ምን ያህል አካባጅ እንደሆነ ፓርላማው ውስጥ ያለ ሰው እንግዲህ ሌላቹ ቀዝቀዝ ሌላው ቀርቶ አብዱልፈታህ ሲሲ ቀዝቀዝ ባለበት ጊዜ ሰምታችኋል። እኛንን ሱዳን የምናውቀው ሱዳኖችን የበለጠ የምንረዳው እኛንን፣ አንተ ቆይ ለያዘ አይነት ፉከራ ሲፎክር አብረን ሰምተነዋል በትላንትናው ዕለት። እስኪ ዛሬ ደግሞ ይህንን ስልጣን ሽግሽግ አስመልክቶ የተባለውን መጀመሪያ አንድ ዜና ከራሳቸው ከግብጾቹ እንስማና ከዛ በኋላ በቀጥታ ወደ ውይይታችን እንገባለን። በመሃል በመሃል ወንድሜ ሙሳ ሼክ የምትለው ነገር ካለ በዚህ ላይ ራስህ የጻፍከው ነገር ላይ ሌላም ግብጾች ያካብዱበታል ብለን እያካበዱ ነው፣ አካሄዳቸው በጣም ልክ አይደለም የምንልባቸው ብዙ ነገሮች አሉና እንደ ንሱር ኒል አይነቱና እንደው ትዝ የሚል ሌላ እኛ ያልጠቀስናቸው ካሉ እስኪ።
ብዙ ተጠቅሷል። ግን ምንድነው በሌላ መልኩ ደግሞ ስንመለከተው በሌላ angle ምን ያህል የህዳሴ ግድብ ፕሮጀክት Egypt ን እንዳንቀጠቀጣቸውና እያመሳቸው እንደሆነ ውስጣቸው እየታመሰ ነው። 13 ሚኒስቴር ነው ከስልጣን የተነሱት። ከዛ በፊት የድሮ የቀድሞ የ Egypt ውሃና መስኖ ሚኒስቴር ዶክተር ሙሐመድ ነስር አላም የሆነ ጽሁፍ ጽፏል። ጠዋት አንብቤ ነበረ። ምንድን ነው የምለው? እረፍት ላይ ነው ያለሁት፣ የጋበዙኝን ሚዲያዎች ሁሉ አልተቀበልኩም፣ በጣም ተቀይሜ ያለው፣ እንዴት የ Egypt መንግስት በሙሉ ሚኒስትሮቹም ጭምር እንዴት ዝም ይላሉ? እነዚህ ሚኒስትሮች ሁሉ መቀየር አለባቸው ነው የሚለው። ወይ ይሄ ነገር ቀድሞ information ደርሶታል ወይንም ደግሞ እሱ ባለው መሰረት ተቀብሎት ይህንን ነገር አይቷል ማለት ነው።
እሱ ባለው መሰረት መንግስት እሺ ብሎ ተቀብሎት አድርጎታል።
ከዚህ ሁሉ የምንረዳው ምንድን ነው? በእኛ በምንሰራው mega ፕሮጀክታችን Egypt ን የሚያክል ሀገር ላይ ተጽዕኖ ለውጥ እያመጣን ተጽዕኖ አሳድረናል።
ብዙ ለውጥ ለውጥ እያመጣን ነው። በፊት በጣም የሚገርመው የግብጽ
ኢትዮጵያ የት ናት ብሎ የሚጠይቁ ሰዎች አሁን በኢትዮጵያ ምክንያት በአንድ ቀን 13 ሚኒስትሮች ከስልጣናቸው ሲነሱ ምን ያህል ኢትዮጵያ እየገዘፈች እንደሆነች ያሳያል።
ሱብሃንአላህ
እነሱ የሚፈሩትም የነበሩ የህዳሴ ግድቡን ሳይሆን የኢትዮጵያ እንቅስቃሴ፣ ኢትዮጵያ የምትሰራቸው የልማት ፕሮጀክቶች እኛን ይቆጣጠረናል፣ እኛ ላይ ተጽዕኖ ያሳድራል የሚል ነበርና ያው የፈሩት አልቀረም፣
ወደፊት መምጣት ተጽዕኖ እየመጣ ነው። ስለዚህ እነሱ በፊት እኛን ነበረ ስልጣናችን ላይ ጣልቃ ገብተው ማን መንግስት መሆን እንዳለበት ሲፈርዱ የነበረው። በእያንዳንዱ የስልጣን እርከን ውስጥ በተለይ ከውሃና መስኖ ጋር ተያይዞ ምንም አይነት ኢትዮጵያ ወደ ውሃ መጠቀም የሚወስዳት የሆነ ማንኛውም አካሄድን ሲቆጣጠሩ፣ ሲያጠቁ፣ በጎንዮሽ የጦርነት busy ሲያደርጉ ኢትዮጵያን ነበረ። አሁን በተቃራኒው አልሐምዱሊላህ የኛ ህዳሴ ግድብ በዚህ መልኩ ጥሩ አቋም ላይ መገኘቱ የነሱን ፖለቲካ በእኛ አካሄድ እየፈተሹ የትኛው ነው የተሻለ ነገር የሚያመጣልን እያሉ እየቀያየሩ ነው ያሉት። ይህን አስመልክቶ እንግዲህ ሌላው ቀርቶ አብዱልዓጢን ያነሱበት አግባብ ልክ አለመሆኑን የግብፁ አንዳንድ እንግዲህ በጣም ለሲሲ ቅርብ የሆኑ ሰዎችም አሁን ላይ እየተናገሩ ነው እና ይሄም ራሱ የሲሲ ፖለቲካ ትንሽ ችግር ሊገጥመው ይሆናል ብዬ አስባለሁ። ምክንያቱም ይሄ ሰው እነ ሲሲን ደፍሮ አብዱልዓጢ ጥሩ ሰው ነበር ምናምን ነው የሚለውና እስኪ እንስማው።
አዎ ብለው ይሄንን ራሱ ተናግሯል ሙሐመድ ነስር አላም።
ለማንኛውም
ይሄ ውስጥ ዝም ያሉት እነዚህ ሚኒስትሮች ራሳቸው ከመንግስት ተቃራኒ ናቸው፣ ወደ January 25 ታሪክ ሊመልሱን ይፈልጋሉ። በሰላማዊ ሰልፍ ሙባረክ የወደቀበት ማለት ነው። ወደዛ ሊመሩን ይፈልጋሉ፣ ለዛ ነው ዝም ያሉ የሚል ይችላሉ የሚል ነገር ነው።
ይፈልግ ወይም ይችላል
አሁን ምንድን ነው ነገሩ የሚመስለው? ዛሬ ትላንትና ሶስተኛ ሙሌቱ፣ ከትላንት በፊት የተርባይኑ ማመንጨት፣ በሶስተኛ ቀን ደግሞ 13 የ Egypt ሚኒስትሮች ከስልጣናቸው መነሳት ጊዜው ራሱ ትልቅ ትልቅ
ተጽዕኖ ወይም message አለ፣ መልእክት አለ።
message አለው። ትክክል።
Okay፣ እስኪ ይህ ሰው ምን ይላል እንስማው። ወዳጃችን ነሽአተ ዲሂ ይባላል። ነሽአተ ዲሂ ምናልባት ከዚህ በፊት እንደምለው በኢትዮጵያ መንግስት ሊያስብበት ይገባል ሁሌ እያለን ለመንግስቶችም ምናምን የምንናገረው የሆነው ነገር ሚዲያ ሁለት አይነት ነው። አንደኛው መንግስት የራሱ ከፍቶት የራሱን ሀሳብ ብቻ የሚያሰራጭበት ነው። አብዛኛው እንደዚሁም የራሱ ሰራተኞች ናቸው። ስለዚህ ብዙ ነገሮችን በጣም ከጥንቃቄ ጋር የተያያዘ ፖለቲካውን ምናምኑን በጣም ያማከለ አካሄድ ሊሄዱ ይችላሉ። ግን እንደኛ አይነቱ ገለልተኛ ሚዲያዎች ከመንግስት በኩል ቢያንስ information በማግኘት በተለያዩ ቀለል ባሉ ትብብሮች ከኛ ጋር ጥሩ አይነት ግንኙነት ቢኖር ልክ እንደነዚህ ነሻተዲሂ ማለት ቴን የሚባል አንድ እንትን አለው፣ ጣቢያ አለው። ያ ጣቢያ ላይ በጣም አንዳንድ ሰዎች እዛ ግብጽ ላይ እንደ ሙሰልሰል ነው የሚያዩት፣ እንደ ፊልም በቃ በየጊዜው ምን ይላል አዲስ ነገር እያሉ ነው የሚያዩትና ግን የመንግስትን ነገር ነው የሚያንጸባርቀው። መንግስት ፓርላማ ላይ ምን ላይ ማለት የማይችለውን ነገር በእነዚህ ሰዎች በኩል ነው የሚለው።
ትክክል።
አንደኛው ሌላው የምታውቁት አበር አዲብ የሚባለው ሰው ነው። ሌሎችም እንደ አህመድ ሙሳ ምናምን አይነቱ። ለማንኛውም ይህ ሰው እስኪ ምን እንደሚል እንስማው።
الدكتور هاني سويلم تولى وزارة الموارد المائية
ዛሬ ማነው ዶክተር ሃኒ ስዌይሊም የመስኖ ሚኒስትርን ቦታ ይዟል ይላል።
والري بدلا من الدكتور محمد عبد العاطي وزير الري لغاية النهارده.
ዛሬ እንደዚሁ የመስኖ ሚኒስትር የነበረው አብዱልዓጢ ከስልጣኑ ወርዷል ነው የሚለን። Okay።
الدكتور محمد عبد العاطي قعد 6 سنين. الحقيقة بقول قبل ما أقول مرحب بهاني
በነገራችን ላይ የመስኖ ሚኒስትር አብዱልዓጢ ሆኖ የቆየው መሐመድ አብዱልዓጢ ለ6 ዓመት ነው በተከታታይ ሲሰራ የነበረው ይለናል።
سويلم العالم أيضا، لابد ان أنا اشكر الدكتور محمد عبد العاطي.
ምንም እንኳን ይላል ዶክተር ሃኒ ስወይሊም በጣም እውቀት ያለው ትልቅ ሰው ቢሆንም ነገር ግን አብዱልዓጢን በጣም ላመሰግን እወዳለሁ ይለናል።
وبقول تاني للشعب المصري وبقول انه الدكتور محمد عبد العاطي قدام حضراتكم اهو.
ፊት ለፊታችሁ የምታዩትን ዶክተር መሐመድ አብዱልዓጢን በተመለከተ ለግብፅ ህዝብ በሙሉ ልለው የምፈልገው ነገር አለ፣ በደንብ አድርጋችሁ ስሙኝ ይለናል።
هذا الرجل العالم،
ይህ በጣም አዋቂ ሰው ነበር።
عالم حقيقي،
የእውነተኛ እውቀት ያለው ሰው ነበር።
هذا الرجل الوطني الحقيقي،
ይህ ሰው እውነተኛ የሀገር ሰው ነበር። ሀገሩን የሚወድ ሰው ነበር።
هذا الرجل المجرد الحقيقي، هذا الرجل الذي
ሌላው በጣም እንትን ነበረው ነው የሚለን ለግብፅ ሀገር በጣም ጠቃሚ የነበረ ሰው ነው እና በጣም ሀገሩን ወዳድ አፍቃሪ ሰው ነው የሚለን። Okay።
يعني أكثر من مرة بتكلم مع الدكتور محمد أو بقابله أو ابعت له وأنا على الهواء اساله على حاجة.
ምንም ጊዜ ቢሆን ይሄ ነው አሁንም እኔ ከመስኖ ሚኒስትሮቻችን ምናምን የምመኘው። ዛሬ በነገራችን ላይ የኢትዮጵያ መስኖ ሚኒስትር አንድ ጥሩ ደስ የሚል ውይይት ነበራቸው በፋና ቴሌቪዥን ላይ፣ ወድጀዋለሁ በጣም። ስለዚህ እንደዚህ እየመጡ ህብረተሰቡን ስለ ግድቡ ይሄ በሙሊት ጊዜ በምናምን ጊዜ በዓላት እየጠበቁ መሆን አይደለም። ሁሌ 24 ሰዓት ነው እነዛ የሚሰሩት። ስለዚህ በየጊዜው በተለይ አዳዲስ ነገሮች ስለ ግድቡ አሉታዊ ነገሮች ግብጾች ባወሩ ቁጥር ምን ባሉ ቁጥር ብቅ ብለው እነሱ ያንን ምላሽ ቢያንስ ለህዝቦቻቸው የሚያረጋጋ ነገር፣ ግድቡ ተሰንጥቋል ተብሎ እኮ እስካሁን ከኛ ባለስልጣን አንድም አልተሰነጠቀም እንኳን ያለ የለም። ታውቃለህ አይደል?
በተለይ ህዝባችንን target ያደረገ በሀገር ውስጥ ቋንቋ ኢትዮጵያ ህዝብ መስማት በሚችለው ያለበት ሁል ጊዜ ባይቆይ ማለት ነው።
ያለበትን
የተለመደው በእኛ ሀገር የተለመደው ከፍ ያለ ቦታ ላይ ያሉ ባለስልጣናት ትንሽ ዞር ዞር ይላሉ ከሚዲያ። ግን ይሄ የህዳሴ ግድብ ጉዳይ እንደዛ መታገስን የማይፈልግ ነው። ቶሎ ቶሎ information ኑ ቶሎ መድረስ። ለምን ከውጭ ያለው ፕሮፓጋንዳ በጣም በጣም ፈጣንና በጣም ብዙ ስለሆነ ያን ሁሉ ያሉ ጊዜ አይሰጥም።
ፈጣን ብዙ ጊዜ አይሰጥም።
ኢትዮጵያኖቹ ደግሞ
አንተ እኛ ምናልባት ዛሬ የሆነ ነገር ሲባል ለዛ መልስ መስጠት በማንችልበት ወቅት ያንን ነገር እንደሆነ አድርገው እያራገቡት ይኖራሉ። እድሜ ልክ ማለት ዩቲዩብ ላይ ምን ላይ የሚቀር ነገር ነው የሚሆነው።
ትክክል ትክክል
ልክ ያ ነገር እንደ አንድ document ወደፊት ምሁሮች ብለው ማጅስቴራቸውን ዶክትሬታቸውን ሲሰሩ ምላሽ የለም ከኢትዮጵያ ብለው ነው የሚሰሩት ማለት ነው።
ትክክል።
በጣም ከባድ
ብዙ አጋጣሚዎች አሉ እንደዚህ አይነት። Even ኢትዮጵያ ሁሉ መጥቶ የኢትዮጵያን balance ማድረግ ሲፈልጉ ሰዎቹ ወደ ሚዲያ መቅረብ ወደኋላ ማለት አለ፣ አዎ ይፈራሉ።
ይፈራል።
ይሄ ጊዜ ሊያልፍበት ይገባል። የድሮ አካሄድ ነው። የአሁኑ አሁን በአንዴ ዘለን ዓለም ላይ ጣሪያ ላይ ተሰቅለናል። ሁሉም ቲቪ ስትከፍት ስለ ኢትዮጵያ፣ ስለ ህዳሴ ግድብ፣ በህዳሴ ግድብ ምክንያት ሌላ ጉዳዮችንም ስለ ስንዴ፣ ስለ ቱሪዝም፣ ስለ እርሻ ልማት ይህን ሁሉ cover እያደረጉ ነው የዓለም አቀፍ ሚዲያ። ስለዚህ ቶሎ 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 ቶሎ፣ አዎ ትክክል።
እኛ ደግሞ የበለጠ ፊት ለፊት መምጣት አለብን። በቃ ይሄ ነው እንግዲህ ነሻአተ ዲህ። በነገራችን ላይ ጣና መጥቷል።
አዎ።
ጣና እንትን ላይ በጀልባ በጣም ቆንጆ በሆነ ጀልባ እየዋኘ አሳይቶናል።
አጂብ አጂብ አጂብ
እና እንደዛም ሆኖ ስለ ጣና ማውራት አይወድም። Anyways እስኪ እንስማው።
دائما ما كان عند مستوى المسؤولية والتوقع أيضا.
እናም ይህ ሰው ይላል መሐመድ አብዱልዓጢ በደወልኩለት ቁጥር ስለ ህዳሴው ግድብ፣ ስለ ውሃችን፣ ስለ ማንኛውም የመስኖና ውሃን ተከትሎ ላሉ ጉዳዮች ፕሮግራም ስሰራ ስደውለት ወዲያው ነው ከች የሚለው ነው የሚለው እና ምንም ጊዜ ሳያጠፋ ለዚህ ስራ ይሰራ ነበር ነው።
አጂብ አጂብ አጂብ።
الحقيقة من فترة طويلة جدا أروح للدكتور محمد في وزارة
በጣም በጣም ለብዙ ጊዜ በዚህ ጉዳይ ላይ
الري يقول لي ده اللي كذا وده اللي كذا
ሁሌ እየመጣ ይሄን እንዲበል፣ እንደዚህ አድርግ፣ ይሄ እንደዚህ ነው የሚባለው፣ እንደዚህ ነው የተደረገው፣ እንደዚህ ነው የሚደረገው እያለ ስለ ህዳሴ ግድቡ ያወራኝ ነበር፣ ስለ መስኖ፣ ስለ ሁሉም ማለት።
وده اللي بنعينه وده اللي بنعلمه وده اللي بنعمله وده اللي
ይሄን ነው የምናስተምረው፣ ይሄን ነው የምንፈልገው፣ ይሄን ነው ማድረግ ያለብን፣ እንደዚህ ይለኝ ነበረ ነው የሚለው።
إحنا بنعمل صف تاني وصف تالت لأنه
እና ይሄንን እናደርጋለን አንደኛ ክፍል ላይ፣ ሁለተኛ ክፍል ላይ እናደርጋለን፣ ከዛ በዚህ መልኩ ነው የምንሄደው እያለ ያወያየኝ ነበረ ይላል። እንግዲህ የሚዲያ ሰው ነው፣ ግን ከመስኖ ሚኒስትሩ ጋራ ምን ያህል ቅርርብ እንደነበረውና እንዴት በየጊዜው ቅርብ ሆኖ information ይሰጠው እንደነበረ ነው የሚነግረን።
Information ፍሰት።
الأمن المائي في مصر محتاج أجيال والموضوع مطول.
ይህ የውሃ ደህንነት ጉዳይ በጣም ብዙ ሊሰራበት የሚገባ ብዙ የ generation ሰው ከሰው ከትውልድ ትውልድ እየተቀባበለው ብዙ ሊሰራበት የሚገባ ጉዳይ ነው።
فبالتالي كان دايما أكتر وزير شفته في مصر
እናም ባየሁት መሰረት እኔ ይላል በእድሜ ከሁሉም ሚኒስትሮች በሙሉ የተለየ ሰው ነበረ።
بيجهز صف تاني، ودائما ما كان مستعد انه يغادر منصبه.
ሁል ጊዜ ለ plan B ወይም ለሁለተኛ አንድ ነገር ቢመጣብን ለዚህ ለለውጥ ብሎ ይዘጋጅ ነበር። እናም በፍጹም ስልጣኑን አንድ ቀንም ለቃለሁ ብሎ አስቦ አያውቅም ነበር። ያ ማለት ሁሌ እዚሁ ስልጣኑ ላይ በደንብ አገሩን ለማገልገል ለመስራት ዝግጁ ነበረ ነው የሚለው። እና አሁን መውረዱን በሌላ ቋንቋ መውረዱ ልክ አይደለም አይነት ነው፣ ወይም ያለ ፍላጎቱ ነው የወጣው እያለ ነው። በእውነትም ያው መንግስት ነው 13ቱንም አምጥቶ ዞር ብሎ ያላቸው።
الدكتور محمد عبد العاطي طول عمره يقول لي ما إحنا مش قاعدين طول العمر ولازم نعمل صف تاني بامانه.
እና በሚለኝ በዚህ ጉዳይ ላይ በውሃችን ጉዳይ ላይ ተኝቶ አያውቅም። በጣም በየቀኑ እንደዚህ እናደርጋለን፣ በምትኩ እንዲህ እናደርጋለን ብሎ ምትክ የሚያስብ ነበረ ነው የሚለን ስለ ሰውያችን። በነገራችን ላይ ሰዎች ብዙ አላይም እና ምናልባት notification አልደረሳቸውም ይሆናል ብዙ ሰዎች፣ እና እባካችሁ ሁላችንም አሁን ያለነው ቶሎ share እናድርግ። አንድ ጊዜ ብዙ ወንድሞች ብዙ እህቶች ሊያዩት የሚገባና ስለ ውሃችን ሌላው ቀርቶ ባለስልጣኖቻችንም ስለ ውሃችን እንዴት ማሰብ እንዳለባቸው፣ even ሚዲያዎቻችን እንዴት መቀኘት እንዳለባቸው በጣም ብዙ የምንማራቸው ነገሮች አሉ። ምክንያቱም ከማንም ሰው መማር አለብን። ነቢዩ ሰለላሁ ዐለይሂ ወሰለም الحكمة ضالة المؤمن أن وجدها فهو أحق بها።
فهو أحق بها.
ጥበብ የምእመናን እንቁ ናት፣ ሀብት ናት እና በማንኛውም ቦታ ላይ ሲያገኛት ሊወስዳት የሚገባ ናት ይሉናል። እና ይህ ጥበብ ነው። እነሱ ይህንን ናይልን አባይን ውሃ ወስደው ስሙን ቀይረው ራሳቸውን ከዛ ጋር ለጥፈው ሀገራቸው ያለሱ እነሱ ያለ ሀገራቸው ምንም እንዳልሆነች አድርገው ስለው በጣም የሚገርም የሆነ ፊልም ነው የሰሩት። በጣም ከባድ። ይህንን ነው እኛ የምንታገለው። እነሱ ለ50፣ ለ60፣ ለ70 ከዛም በፊት ደግሞ በጦርነት የሞከሩት ሁሉ ሂደቶች በጦርነት አላዋጣም። ስለዚህ በጥበብ ውሃ መውሰድ እንችላለን ብለው ትልቅ በዓለም አንደኛ ሐይቅ ሰርተው አገራቸው ላይ እነሆ አገሪቱን አገር አድርገዋታል ግብፅን። ስለዚህ እኛም የዛን እጣ እንድናገኝ እና ከዛም እንድንበልጥ ከነሱ መጀመሪያ መማር ያለብን ይመስለኛል። ከዛ የምንማረው ነገር እነሱ እዚሁ በቀኝ ግዛቱ ምክንያት እንግሊዙ ምኑ ምኑ ገብቶ የሰጣቸው ስልጣኔ አለ። ከዛ ውስጥ ግን ዋናው ይህ የሚዲያ ብልጠት ነው። በሚዲያ በልጦ የመገኘት ነውና በጣም ከፍተኛ አካሄድ ነው የሚሄዱት። ማወቅ አለብን ይሄን።
ما نجيبش ناس ضعيفة عشان نقول ما فيش غيرنا، لأنه في كده كان فلسفة إنك دايما تجيب اللي حواليك ضعاف عشان تقعد.
እና እሱ ግን አለ አሁን ሁሌ ስልጣኑ ላይ ለመቆየት ሁልጊዜ ደካሞችን እያመጣ የበላይ ሆነ መቆየት የሚባል system አለ ይላል። እኔ እንጃ እንግዲህ ማንን ፈልጎ እንደሆነ። እና ግን እንትና ይላል አብዱልዓጢ እንደዛ አይነት ሰው አልነበረም። ከስሩ ሁሌ የሚበልጡትን ሰዎች እያመጣ ያሰራ ነበር።
ما هو ما فيش، هو كان بيجيب ناس أقوياء جنبه.
ስለዚህ አሁን ምንድነው ነሻት ይህ የመንግስት አፈቀላጤ ከመሆኑም ጭምር መሐመድ አብዱል አጢ ከስልጣን መነሳታቸውን ይሄን ያህል መተቸት ማለት ምን ያህል Egypt ውስጥ እየታመሱ እንደሆነ፣ የሀሳብ መቃቃር እንዳለ ሁሉም።
يعني كان
እኔ አሁን social media ወደ ማታ አካባቢ ትንሽ አታያት ሲያደርግ የኢጅፕቶችን ምንድነው ያለው፣ ኢጅፕቶች አብዛኞቻቸው በጣም እንደተቀየሙ እና መሐመድ አብደል አጢ ከስልጣን መነሳት surprise እንደሆነባቸውና ከጊዜም አንጻር ደግሞ ትክክል እንዳልሆነ፣ ለኢትዮጵያ መገዛትና ለኢትዮጵያ ፖለቲካ
ማደር
ማደር አይነት አድርጎ ስላሰቡ ለምንድን ነው ይሄ የሆነው የሚል አይነት ነገር ይነበባል። ይሄ ደግሞ እዚህ የነሻአተ ዲሂ ንግግር ላይም ትንሽ ይታያል፣ ተንጸባርቋል።
ይታያል፣ ተንጸባርቋል።
في كل ندوة وكل مؤتمر نروح
እና አብዱልዓጢ ሁሌ ከስሩ እሱን የሚበልጡ ሰዎች ነበረ። የተለያዩ እንትኖች የተለያዩ ኮንፈረንሶች ምናምን ስንሄድ እንደዛ ነበረ የምናየው ነው የሚለው።
يطلع يقعد الدكتور محمد بعيد ويطلع مساعديه
ብዙ ጊዜ ራሱ ወደ ራቅ ብሎ ቁጭ ብሎ የሱን ምክትል የሱን ደጋፊ ሂዱና ተናገሩ እናንተ ጉዳዩን አስረዱ ይል ነበረ። ያ ማለት ለሰዎች እድል የሚሰጥ እና ስልጣኑን ተጠቅሞ እኔ ብቻ የሚል ሰው አልነበረም ነው የሚለው። እንግዲህ አብዱልዓጢን በጣም እያሞካሸው ነው።
ورجال الوزارة وخبراء الوزارة وعلماء الوزارة، ويطلع ويتكلم عليهم. أفضل من تكلم عن مساعديه الدكتور محمد.
እናም ስለ አጋዦቹና ስለ ምክትሎቹ ለመሳሰሉት በጣም ብዙ መልካም ነገር የተናገረ የሆነ ሚኒስትር እንደሱ አላየሁም ይላል። ሁሌ ስለ አብሮት ስለሚሰሩት ሰዎች በጎ ተናጋሪ ነበር።
عباطي، وأفضل من تحدث عن مساعديه الدكتور محمد عباطي. أهو بيقول حتى النهارده الحمد لله وخالص الشكر للقيادة السياسية
ዛሬ እንኳን የጻፈውን እስኪ እኒ ይላል። እና መጀመሪያ አላህን እያመሰገንኩኝ እንደዚሁም የግብፅን መሪ ወይም መንግስትን ላመሰግን እወዳለሁ።
وثقتها بتكليفي بمهمة وزارة الموارد المائية والري على مدار 6 سنين.
ለ6 ዓመት ወይም ከ6 ዓመት በላይ ለሚሆን ጊዜ ይህንን የመስኖ ሚኒስትርን ቦታ ሰጥቶኝ ስለቆየው አመሰግናለሁ እንዳገለግል።
خالص شكري لجميع زملائي بالوزارة على تفانيهم في تأمين احتياجات مصر المائية.
ሌላው የግብፅን የውሃ የግብጽ ውሃ ሆኗል እኮ ኢትዮጵያ ውሃ አይደል? የግብጽን ውሃ ለመጠበቅ
ይሄ መሐመድ አብዱልአጢ የጻፈው ነው መሰለኝ እንትኑ ላይ። Okay፣
እሱ ነው አብዱልዓጢ ለህዝብ የጻፈው ነው ሲወርድ እና ይሄ የግብፅን ውሃ ለመጠበቅ በሚደረጉት ትግሎች ሁሉ አብረውኝ ለረዱኝ እና አብረው ለነበሩት ሰዎች ሁሉ አመሰግናለሁ።
ከስልጣኑ የተነሱ ሰውዬ።
خالص تمنياتي لأخي دكتور هاني سويلم بالتوفيق
እንደዚሁም ለሃኒ ዶክተር ሃኒ ስወይሌም አሁን ለሚመጣው ማለት ነው መልካም እና ጥሩ የሆነ የመስኖ ሚኒስትርነት ላይ እና የውሃ ሚኒስትርነት ላይ ጥሩ ስራ እንዲሰራ እመኛለሁ ይላል።
والنهوض بالوزارة بما يملكه من خبرات دولية ومحلية وعلم سوف يسخرهم
እና ባለው እውቀት፣ ባለው ልምድ፣ ባለው የተለያዩ ሁኔታዎች የተሻለ ነገር እንዲሰራ እመኛለሁ እያለ ነው።
لاستمرار الرقي بالوزارة. شوفوا يا جماعة الرقي بتاع الراجل.
ይህም የዚህ ሰውዬን ትልቅነት ነው የምናይበት ነው የሚለው።
شوف الراجل بيتكلم على من خلفه اللي بعده، بيقول أنا بدعي له أخي هاني
እና በጣም ደስ የሚለው አለ። ይሄ በነገራችን ላይ የኛም ባለስልጣኖች ነው ሊማሩት የሚገባ ነገር ነው። ብዙ ጊዜ ሌላው ቀርቶ እንደ ሀገር የተለመደው ከኋላ የመጣው አካል በፊት የነበረውን ጥሩም የሰራውንም አብሮ መግጨት እና እንደ አዲስ መጀመር ጥሩ የሆነውን እንኳን ማለት ላዩ ላይ መደረብ ስትችል አይ አጥፍተ ኢየሱስም ስላለበት ብቻ ወይ እንደዛ ልክ የሆነ ስራ አይደለም።
ትክክል። ሁሉም
ሰውየው የሚለው ምንድነው? አብዱልዓጢ ይህን ሰውዬ ያለውን እውቀቱን ምኑን አሞግሶ እና በእሱ ላይ እንዲቀጥል ነው እየመከረ ያለው ነው የሚለው።
سويلم بعلمه الدولي العالمي انه هيعمل وهيخلي الرقي اللي
ይሄ ትልቅ የሆነ ከፍታ ነው የሚለው።
أنا شايفه
ምክንያቱም ሌላን ማሞገስ በተለይ የሚመጣውን አንተን የሚተካውን ሰው ማሞገስ ይሄ ትልቅ የሆነ ትልቅነት ነው የሚለው።
قدامي من تسليم الدكتور عبد العاطي الوزارة للدكتور هاني سويلم هو ده النموذج المثالي في
እዚህ ጋር ኡስታዝ
እንግዲህ
እዚህ ጋር የኡስታዝ መሐመድ አብደልዓጢን ጽሁፍ ስናይ ያው እንግዲህ analyze ስናደርግ ማለት ነው በፖለቲካ አይንም በሌላ angle ልናይ ይገባል። ኢጅፕቶች ጋር አብዛኞቹ ቅር እንዳላቸው ቅሬታ እንዳለ ይነበባል። ምናልባት 13 ሚኒስቴሮች ናቸው የተነሱት፣ ግን bold ሆኖ ወደ ፖለቲካ የተቀየረው ቅሬታውንም የፈጠረው የመሐመድ አብደልአቲ መነሳታቸው ነው። ይህንን በማየት የ Egypt መንግስት ይህንን ያለውን ቅሬታ ለመደበቅ social media ላይ መልእክት ስታስተላልፍ ምንም አይነት ችግር እንዳሌለና በሰላም ይሄ ነገር እንደሆነ
ሸኝተ ወይ መሸኛ ደብዳቤ ስጠውና ሂድ ተብሎ ነው ሊሆን ይችላል።
ምናልባት በፖለቲካ አይን ልናየው ይችላል።
ልክ ነው፣ ልክ ነው።
ለምን ህዝቡ ጋር ያለውንና ሰውየው የጻፈውን ስናገናኝ ምንም ችግር እንዳሌለ መግለጽ አለብህ አይነት ነገር፣ ግን ጊዜውን ስናይ ችግር እንዳለ ግልጽ ነው።
ሌላው ይሄ ሀኒ ሱወይሊምን
سنة 2002، وخد درجه العلمية.
የተመለከተ ብዙ ነገር ብሏል። ግን እሱን እንተውና ዛሬም ዶክተር ዑስማን ቶም እንትኑን ደግመውታል። የህዳሴ ግድብ በጣም አስፈላጊ ነው ለኛ፣ እናም በፍጹም የህዳሴ ግድቡ ላይ ያለንን አቋም በደንብ ልንፈትሸው ይገባል እና ለግብጽ ጥሩ የሆነ ሁኔታ ላይ ነው ያለው ዶክተር ዑስማን ቶም።
ዶክተር ዑስማን ነው የሚለው።
እና የእሳቸውን ንግግር ኢንሻአላህ አሁን አብረን እንሰማዋለን። በአልጀዚራ ላይ ነው የቀረበው። ከእሳቸው ጋር አብሮ የቀረበው ወንድሜ ኡስታዝ ካሚል ሸምሱ ነው፣ የፓርላማ አባል ነው። እንግዲህ አንድ ሌላ ደግሞ ወንድም ከህዳሴ ግድብ ጋር በተያያዘ ውይይት በማድረግ ላይ ተቀላቅሎናል። ያው ባለፈውም አንድ ፕሮግራም አይቼለት ነበረ። ስለዚህ ይሄ ነገር ትልቅ ነገር ነው።
Okay፣ ይሄ አልጀዚራ ላይ እንግዲህ ስለ
إلى ملف سد النهضة الإثيوبي
የህዳሴው ግድብ ወደ ሆነው ጉዳይ ደግሞ ዛሬ ወደ ህዳሴው ግድብ ፋይል ጉዳይ ደግሞ ስናመራ
وإشكالاته المختلفة. فقد قال رئيس الوزراء الإثيوبي أبي أحمد إن التعبئة الثالثة لهذا السد تمت بطريقة سلسة، وتدفقت المياه من الممر الأوسط دون أي ضرر في
የኢትዮጵያ።